እመቤቴ የማጠፊው ካፌ፣ የማጠፊው ካፌ፣ በረከት ያንቺ ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ ጌታኔ ማይብሽ ብሌን ያደረግኩሽ። እናቴ እመቤቴ የማጠፊው ካፌ፣ የማጠፊው ካፌ፣ በረከት ያንቺ ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ ጌታኔ ማይብሽ ብሌን ያደረግኩሽ።
እንጀራ ያለበት ቤት ነው። አኪን ጠይቀው ቁልፍ አምጣ በለው።
የባሪያውን ውርደት ተመልክቷልና የወለድሽው ንጉሥ ይድረሰው ምስጋና። ከልቤ ወጣ እንጂ ከንቱን አይደለም። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን።
ታሪክ።
ሰው ወደዚያ። እንዲጠጋ በል ወደዚህ በል። ወደኋላ አባ ያን ሰው። ሚና፣ ኧረ ወደኋላ አስደርግልኝ፣ ወደኋላ አስደርግልኝ። ወደዚያው። ከኔ ኋላ፣ ከኔ ኋላ፣ ከኔ ኋላ፣ ከኔ ኋላ። እሺ።
እመቤቴ የማጠፊው ካፌ፣ የማጠፊው ካፌ፣ በረከት ያንቺ ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ ጌታኔ ማይብሽ ብሌን ያደረግኩሽ። እናቴ እመቤቴ የማጠፊው ካፌ፣ የማጠፊው ካፌ፣ በረከት ያንቺ ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ ጌታኔ ማይብሽ ብሌን ያደረግኩሽ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓሉ እንዴት ነው እና ለስንተኛ ጊዜ ነው እዚህ ስታከብር? እስቲ ስለ በዓሉ ስለ አስተርእዮ የተወሰነ ነገር በለን።
እሺ፣ ለስንተኛ ጊዜ እንደማከብር አላውቀውም። በጣም ከመብዛቱ የተነሳ በዓሉ በጣም ደስ ይላል። በጣም ቆንጆ በዓል ነው። ከሌላው ጊዜ ለየት የሚያደርገው ዘንድሮ ያው መለከትም ነጋሪትም ያው እንደምታዩት በጣም በአማረና በተዋበ ሁኔታ በዓሉን ሲያደምቁት ነበር። በጣም ከሌላው ጊዜ ለየት የሚያደርገው ይሄ ነው። እንደምታዩት ምእመኑም ብዛቱም ሰንበት ተማሪውም እንዲህ አሸብርቆና ደምቆ ደስ በሚል ሁኔታ እያከበርን ነው። ደስ ይላል።
ሰንበት ትምህርት ቤቱ እንዴት ነው ለበዓሉ ዝግጅት ያደረገው?
ሰንበት ቤት ያው ሁሌም ዝግጁ ነች። ሰንበት ቤት አባሎቿንም የአካባቢ ምእመንንም እንዲሁም የተለያዩ አካላትን እየደገሰች በየአስተርእዮ ታበላለች። ዘንድሮም እንዲሁ በሬ አርደን የአካባቢ ወጣትንም ሰንበት ተማሪንም ምእመንንም ልናበላ ዝግጅታችንን ጨርሰን አሁን ታቦት እንደገባ ቀጥታ ወደ ማዕዱ የምንሄድበት መንገድ አመቻችተናል።
አመሰግናለሁ። መልካም በዓል።
አሜን።
እንኳን አደረሰሽ። በመጀመሪያ
እንኳን አብሮ አደረሰ።
በዓሉ እንዴት እንደሆነና የአስተርእዮን የእመቤታችን በዓል እንዴት ነው የምትገልጪው? እና ደግሞ በሰንበት ትምህርት ቤት ያሉትን ዝግጅቶች ጠቅለል አድርገሽ ግለጭልን።
እሺ፣ የእመቤታችን ክብረ በዓል እንግዲህ በጣም ደስ በሚልና በአማረ ሁኔታ እየተካሄደ ይገኛል። እግዚአብሔር ይመስገን ለዚህ ቀን ያደረሰን። የሰንበት ትምህርት ቤታችን ፕሮግራም ያው ታቦተ ሕጉ ወደ መንበሩ ከገባ በኋላ ማዕድ ፕሮግራም አዘጋጅተናል። ያን ማዕድ እንግዲህ ምእመኑንና የሰንበት ተማሪ እንዲሁም ደግሞ እንግዳ ተጋባዦችን ሁሉንም የሚያሳትፍ ይሆናል። እናንተም በዚህ አጋጣሚ የበረከቱ ተካፋይ እንድትሆኑ ጥሪዬን አስተላልፋለሁ።
እሺ፣ አመሰግናለሁ። በመጀመሪያ እንኳን አደረሰን።
እንኳን አብሮ አደረሰን። ለእመቤታችን ለቅድስት ንጽሕት ድንግል ማርያም ዓመታዊ ክብረ በዓል እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። እና በዓሉን የእመቤታችን በዓል በሰንበት ትምህርት ቤትም አሳልፈካል። አሁን ደግሞ ቤተሰብ መስርተክ ያለው በዓልን አከባበር እስቲ የዛሬውንም በዓል አንድ ላይ ጠቅለል አድርገህ ግለጽልን።
እንግዲህ የዛሬው በዓል አስተርእዮ ይባላል። መገለጥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ባህር ሲጠመቅ አንድነትና ሶስትነቱ የታየበት ታላቅ በዓል ነው። እንግዲህ በየዓመቱ እዚህ ቦታ ላይ የእመቤታችን ክብረ በዓል ስናከብር እንግዲህ ከልጅነት ጀምሮ ነው እኔ በዚህ በሰንበት ትምህርት ቤት ሕይወት ያደግኩት። እነሆ አሁን ትዳር መስርቼ ልጅ ወልጄ እየኖርኩ ነው ያለሁት። የአሁኑ በዓል ደግሞ የበለጠ ካለፉት በዓላቶች ልዩ የሚያደርገው እዚህ ጋር እንደምታየው ቅድስት አርሴማም ተተክላ ታቦቱም እየተከበረ ይገኛል። ለየት የሚያደርገው ይሄ ነው። በተጨማሪነትና እንደምታየው ከሌሎች ደብራቶች የመጡ ሰንበት ትምህርት ቤት አገልጋዮቻችን ምእመናን ከየአጥቢያው ሁሉ ከበፊቱ በይበልጥ እጅግ በሰፊ ሁኔታ እያከበር እንገኛለን እና በጣም ታላቅና ደስ የሚል በዓል ነው። እግዚአብሔር ይስጥልኝ።
አመሰግናለሁ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ባለቤቴ ነች።
እንግዲህ ስለ በዓሉ ስለ አስተርእዮ ያለሽን ነገር ስለ እመቤታችንም ፍቅርም ቢሆን የሆነ ነገር በይን እስቲ።
እሺ፣ በመጀመሪያ እግዚአብሔር ስለ ሁሉም ነገር ይመስገን፣ ለዛሬ ቀን ያደረሰን ክብር ምስጋና ይሁን። እመቤታችን በጣም ብዙ ተነግሮ የማያልቅ ብዙ በተለይ የሀመረ ልጆችን ልጆቿን ለትልቅ ደረጃ የምታደርስ፣ ወርቁ ሰፈርን ሕዝብ ሁሉንም በቃ በጥሩ ይዛን ለዚህ ደረጃ ያደረሰችን፣ ለሁላችንም ፍሬ ሰጥታን ባርካን ለዚህ ደርሰናል። ለሁሉም ለክርስትና እምነት ተከታይ አባል ሁሉ እንኳን ለአስተርእዮ ማርያም አደረሳችሁ እላለሁ።
አመሰግናለሁ።
አመሰግናለሁ። መልካም በዓል ይሁንላችሁ።
ዘመን አስተርእዮ ነው። አስተርእዮ ማለት መገለጥ ነው እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቀደም ሲል ወደዚህ ዓለም ከመምጣቱ በፊት አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ተብሎ በእግረ አጋንንት እንጠቀጠቅ የነበረበትን ዘመን፣ እንረገጥ የነበረበትን ዘመን በዮርዳኖስ መካከል ተገኝቶ ዮርና ዳኖስ በሚባሉ ሁለት ወንዞች መገናኛ ላይ ተገኝቶ የዕዳ ደብዳቤያችን ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላልና የዕዳ ደብዳቤያችንን የቀደደበት፣ የረገጠበት፣ የቀጠቀጠበት፣ ያቀለጠበት፣ የደመሰሰበትን ዕለት ዘመነ አስተርእዮ የመገለጥ ዘመን። በዚህም ላይ ደግሞ እመቤታችን ቅድስት ድንግል ማርያም ቅድም እንዳልነው ከዚህ ዓለም እረፍት ያረፈችበት እለት ነውና ትልቅ በዓል ነው። በጣም አመሰግናለሁ በረከት እንዳገኝ ስላደረጋችሁኝ። መልካም በዓል ያድርግልን። ይሄ ሁሉ የተቀደሰ ሕዝብ ነው። በዓሉን ለማክበር ከየትኛውም ቦታ መጥቷልና በጣም የሚገርም ቦታ ነው። እኔም እንደ አዲስነቴ በእውነት እውነትም ሐመረ ወርቅ ወጣት የሰንበት ትምህርት ቤት ተማሪዎች፣ ሊቃውንቱ፣ ካህናቱ፣ ምእመናኑ፣ ወጣቱ ምንጣፍ የሚያነጥፈው የሚያስተናብረው በጣም ልዩ የሆነ ማህበራት አሉ። ወደ ስድስት ማህበራት የሰንበት ትምህርት ቤት ተማሪ ቤታችን በዋናነት የሚመራው ስድስት ማህበራት አሉና በእውነት ልዩ ነው። በመምጣቴ ደስ ብሎኛል። እግዚአብሔር ደግሞ እንድሰራ ያብቃኝ። ልዩ የሆነ ቦታ ነው። እዚች ውስጥም ቅድስት አርሴማ ቤተክርስቲያን ተጀምራለች። በአንድ ግለሰብ ተክለ ሰማይት ይባላል ልጃችን። እድሜና ጤና እንዲሰጥልን እንጸልያለን። የእመቤታችንን ቤተክርስቲያን በቅርቡ ይጠናቀቃል ብለን እናስባለን። እንደ አጠቃላይ በዓሉ የደመቀ ነው፣ የበረከት ነው። በኋላ ላይ ደግሞ አውደ ምሕረት ላይ የምናስተላልፈው ነገር ይኖራል። እግዚአብሔር ሀገራችንን ቅድስት ኢትዮጵያን ይባርክልን። ጦርነቱን፣ መቅሰፍቱን፣ ወረርሽኙን፣ በሽታውን ሁሉ ያርቅልን። እግዚአብሔር ከኛ ጋር ይሁን። እመቤታችን ትባርከን።
አሜን። እናመሰግናለን። መልካም በዓል ይሁንልዎት።
አመሰግናለሁ።
እንግዲህ እመቤታችንን ስናነሳ ዛሬ እመቤታችንን በዓል የምናከብረው በዓለ ዕረፍቷን ነው። በዚያ ባሻገር ግን የእሷም በዓል በተጨማሪ ዘመኑ ዘመን አስተርእዮ ይባላል። ዘመን አስተርእዮ እንደ ቤተ ክርስቲያናችን አነጋገር አስተርአየ፣ ታየ፣ አሳየ፣ ተገለጠ ማለት ነው። በሌላ አነጋገር ኤጲፋንያ ይባላል። ኤጲፋንያ ማለት መገለጥ ማለት ነው። እና ዛሬ ከዚያው ከአስተርእዮ ጋራ የእመቤታችን በዓለ ዕረፍት ተገናኝቶ ይከበራል። ያው በዓሉ የኢትዮጵያውያን ብቻ ሳይሆን የዓለም በዓል ነው። የዓለም በዓል ነው ስንል ዓለም የዳነ በእሷ በእመቤታችን በድንግል ማርያም አማካኝነት ስለሆነ ዛሬ የሰው ልጅ በገሃድ ፈጣሪውን ያየበት፣ ከፈጣሪው ጋር የተገናኘበት፣ ከፈጣሪው ጋር እርቅ ያደረገበት ዘመን ስለሆነ ዘመኑ ከልደት አንስቶ እስከ ጥምቀት ያለው ዘመነ ልደት ይባላል። ከጥምቀት አንስቶ እስከ አስተርእዮ ያለው ደግሞ ዘመነ ጥምቀት ይባላል። ከአስተርእዮ አንስቶ ያለው እስከ አብይ ጾም መግቢያ ድረስ ያለው አስተርእዮ ይባላል። ይሄ በዓል እንደ ኢትዮጵያ ቤተ ክርስቲያን አከባበር ትልቅ ክብር ያለው ነው። እግዚአብሔር ወልድ የባሕርይ አባቱ እምወደው እምወልደው ልጄ እሱን ስሙት ብሎ አባትነቱን የገለጸበት ነው። እግዚአብሔር መንፈስ ቅዱስ የባሕርይ ሕይወቱም በርግብ አምሳል ተገልጾ ርግብ ማለት ርግብ የሰላም ምልክት ነችና በርግብ አምሳል ለሰው ልጆች ሰላም መሆኑን በአንድነቱ በሶስትነቱ ያሳየበት ስለሆነ ዘመን አስተርእዮ ይባላል። ይሄ በዓል ለእኛ ለክርስቲያኖች የነጻነታችን በዓል ነው። የከበርንበት፣ የታወቅንበት፣ ከእግዚአብሔር ፈጣሪያችን ጋራ የተገናኘንበት በዓል ስለሆነ ይሄ በዓል ትልቅ በዓል ነው እና ትልቅ በዓል እንደመሆኑ መጠን ዛሬ ያው የእመቤታችንን እረፍቷን ሳይሆን አስተርእዮ እያለ ቤተ ክርስቲያን አስተርአየ ዘኢያስተርኢ እሙነ ኮነ ልደቱ፣ የልደቱን ደግሞ መወለዱንም በዚያው በእረፍቷ ይህንንም ይነግራል ይገልጻልና በዓላችን ይህን ይመስላል።
አባታችን በጣም እናመሰግናለን። መልካም በዓል ይሁንልን።
ለሁላችን እኔም አመሰግናለሁ።
እናቴ እመቤቴ የማጠፊው ካፌ፣ የማጠፊው ካፌ፣ በረከት ያንቺ ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ ጌታኔ ማይብሽ ብሌን ያደረግኩሽ። እናቴ እመቤቴ የማጠፊው ካፌ፣ የማጠፊው ካፌ፣ በረከት ያንቺ ነሽ የመስቀል ስር ትርፌ፣ የመስቀል ስር ትርፌ። አምላኬ ሸልሞኝ ለዘላለም ያስኩሽ ጌታኔ ማይብሽ ብሌን ያደረግኩሽ።
ክቡራትና ክቡራን
አብሳሬ
አብሳሬ ትስብእት።
አብሳሬ ትስብእት ገብርኤል፣ አብሳሬ ትስብእት፣ አብሳሬ ትስብእት
ንጹሐን ልጆችሽ በረከት ያደሉ ለአገልጋዮችሽ።
እናንተ ጥጉ ነው።
ሀገራችን ኢትዮጵያን፣ ሀገራችን ኢትዮጵያን፣ ኢትዮጵያን ሀገራችን ኢትዮጵያን እየሃድጋ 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 ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ።
ግሩም ነው፣ ግሩም ነው። መሀለኛው በተለይ።
በቅድሚያ እንኳን አደረሰክ።
እንኳን አብሮ አደረሰን።
ስለ እመቤታችን ስለ አስተርእዮ በዓልና አጠቃላይ በቤተ ክርስቲያን ያለው በዓልና ሰንበት ትምህርት ቤቱ ደግሞ በዝግጅቱ አንጻር ያሉትን ነገሮች ጠቅለል አድርገህ ግለጽልን።
አስተርእዮ ማርያም በተመለከተ የሰንበት ትምህርት ቤታችን አባላትና አመራር በመነጋገር እንደዚህ እንደምታየው የደመቀ በዓል ሊያደርግ ችሏል። በዚህም የበዓል አከባበር ላይ የተለያዩ ማህበራትም በመሳተፍ የተለያዩ አገልግሎቶች ሲከናወኑ ቆይተዋል። ያው ነጋሪት የሚመቱ አሉ፣ መዘምራን አሉ፣ ካህናቱም አሉና እንዲሁም ምእመናኑ በእልልታና በምስጋና በዓሉ እንዲህ በደመቀ ሁኔታ አሳልፏል። እንዲሁም ደግሞ ከበዓሉ በኋላም በጸሎት ካሳረግነ በኋላ የማዕድ ፕሮግራም ተዘጋጅቷል። በዛ የማዕድ ፕሮግራም ላይ የተጋበዙ ብዙ እንግዶችም አሉ። ሰንበት ትምህርት ቤት አባላትም ከካህናትም ከማህበራትምና ከወጣት እንደዚህ ጋብዘናል ማለት ነው።
አመሰግናለሁ። በዓሉን እንዴት አየው? የዘንድሮ በዓል ድምቅ ብሎ እየተከበረ ነው እና እንዴት ነው? ለዚህ ሁሉ ምክንያቱ ምንድን ነው ትላለህ?
እሺ፣ አመሰግናለሁ። ለበዓሉ መድመቅ ዋናው ምክንያት ብዬ የማስበው እኔ በዚህ ዓመት ሰንበት ትምህርት ቤቱ ከተለያዩ ባለድርሻ አካላት ጋር ማለትም ማህበራትና ወጣቱ ጋር በመነጋገር ወጣቱም የድርሻውን ስለተወጣ እኛም እንደ ሰንበት ትምህርት ቤት ደግሞ የሚያስፈልጉ ነገሮችን ግብአቶችን በማቅረብ ከሁሉም ጋር በመነጋገር ከደብሩ አስተዳደርም ጋር በመነጋገር የተሻለ ነገር ለማድረግ ተሞክሯል። በብዛት ግን ወጣቱን በዚያው አጋጣሚ እናመሰግን እንፈልጋለን። ወጣቱ ነው በብዛት ሊሰራው ይቻላል።
እናመሰግናለን። ስለ እመቤታችን ስለ በዓል ውስጥ የተወሰነ ነገር ፍቅሯንም እና የዛሬ ደግሞ የአስተርእዮ በዓልን ጠቅለል አድርገህ እስቲ ግለጽልን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ዛሬ እመቤታችን ቅድስት ድንግል ማርያም ያረፈችበት እለት ነው። እረፍቷንም አስመልክቶ በአውደ ምሕረቱ ትምህርት እየተሰጠ ይገኛል። እንግዲህ ለእኛ ለምእመናን እመቤታችን ቅድስት ድንግል ማርያም እኛ ኦርቶዶክሳውያን እንደምንገልጻተኝ መመኪያችን ስለሆነች አማላጃችን ስለሆነች በዚህ እለት ለሀጣን በሲኦል ያሉትን ወደ እረፍት ለመመለስ ስትል በ64 ዓመቷ እንዳአረፈች መግለጽ እወዳለሁ ማለት ነው። እኔ በበኩሌ እመቤታችን ቅድስት ድንግል ማርያም ከልቤ ነው የምወዳተኝ። ባደረገችልኝም አማላጅነት በምጠይቀውም ጥያቄ ስላሟላችልኝ እንደምታየው በዚህ በአገልግሎቱ ላይ ይገኛል ማለት ነው።
እናመሰግናለን። መልካም በዓል ይሁንልን።
እናመሰግናለን። እግዚአብሔር ይስጥልን።
ስሜ አንተነህ ይልማ ይባላል። የማህበረ ናታኔም ምክትል ስራ አስኪያጅ ነኝ። ያው የማህበራችን ስም ናታኔም ነው። ያው ናታኔም ማለት የእግዚአብሔር ደጅ ጠራጊ ነው። እኛ ደግሞ ወጣቶች ነን። ባለን አቅምና ባለን ጉልበት አገልግሎት ለመስጠት ነው። ዝቅ ብለን የቤተ ክርስቲያናችንን ጽዳቱንም ከእንደገና ደግሞ ጉባኤዎችን በማዘጋጀት አንደኛ ምእመኑ ቃለ እግዚአብሔርን እንዲማር የበኩላችንን አስተዋጽኦ ማድረግ ነው። ሁለተኛ ነገር ደግሞ ቤተ ክርስቲያኗ የሚጎላትን የሚያስፈልጋትን ነገር እኛም እንደ አቅማችን ከዛ ውጭም ደግሞ ከምናውቃቸው ማህበረሰቦች በማስተባበር የሚጎሏትን ነገሮች መሙላት ነው። ከዛ ባለፈ ደግሞ ራቅ ያሉ አድባራትና ታቦታት የሌላቸው እንደዚህ አሁን ማጠንት የሌላቸው ጧፍ እንደዚህ የሚጎላቸው ንዋያተ ቅዱሳን የሚጎላቸውን ቤተክርስቲያኖች እየሄድን እኛም እየጎበኘን እየተባረክንበትም ከዛ ውጭም ደግሞ ለእነሱ የሚያስፈልጋቸውን ነገር በማሟላት እንደዚህ አይነት አገልግሎቶችን ነው የምንሰጠው። ከተመሰረትን ዛሬ ልክ አንድ አመታችን ነው። አመታችንንም ነው እያከበርን ያለ ነው። ሁልጊዜ 21፣ 22 እና 23ን ጉባኤ እናዘጋጃለን። 21 እና 22 23ን ስናዘጋጅ ኦረንቲም የሚባል ማህበር አለ ከኛ ጋር። እነሱም የመምህራን ወጪዎችን ምናምን እየደገፉን እኛ ደግሞ በጉልበት እያገዝናቸው የመምህራኖችንም ወጪዎችን እየደገፍን በዛ አይነት መልኩ ነው እያዘጋጀን ያለ ነው ማለት ነው።
አመሰግናለሁ። ለዚህ ጉባኤ ብዙ እንቅስቃሴ እያደረጋችሁ እንደሆነ እናውቃለን። እንዴት ነበር? አድካሚ ነበር? እንዴት ነበር?
አዎ፣ በጣም አድካሚ ነበረ። በተለይ ይሄንን ጉባኤ እንደምታውቁት ከፊታችን ትልቅ በዓል በዓለም ዩኔስኮ የተመዘገበ በዓልን አክብረን የመጣ ነው። ጥምቀት በዓል አለ። የጥምቀት በዓልን የደመቀ ያማረ ለማድረግ እንደ ደብራችን አራት አካባቢ ከውጪ ማህበራቶች አለ። የሰንበት ትምህርት ቤቱ ጋር ሆነ በርካታ ስራዎችን ስንሰራ ነው የቆየ ነው። ከዛ በኋላ ደግሞ በግላችን ደግሞ ወደምናዘጋጀው ደግሞ ወደዚህ ደግሞ ዞረናል። አሁን እንደምትመለከቱት በርካታ የሆኑ አዳዲስ ባንዲራዎችን ገዝተናል። ዲኮሮችን ብቻ በጣም ብዙ ወጪ ነው ያወጣ ነው። በዚህ አጋጣሚ ያው ይህንን ፕሮግራም በአጋጣሚም ሊተላለፍ ስለሚችል የሚመለከቱ ሰዎች ካሉ ድጋፍ ላደረጉልን አገልግሎታችሁ አገልግሎታችን ነው፣ በረከታችሁ በረከታችን ነው ብለው እንደ ትንሽ ሳያዩን ትንሽ ሆነንም እንደ ትልቅ አክብረውን አስተዋጽኦ ላደረጉልን ሰዎች በዚህ አጋጣሚ ምስጋናዬን ማቅረብ እፈልጋለሁ። እመቤቴ በረከቷን ታሳድርባቸው እላለሁ።
እናመሰግናለን። መልካም በዓል ይሁን።
አሜን አሜን። ለሁላችንም መልካም በዓል።
በቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰን።
ስለ እመቤታችን አስተርእዮ በዓልና ዛሬ ስለነበረው በዓል ጠቅልል አድርገህ ግለጽልን እስቲ።
በዓሉ ያው የእመቤታችን እረፍት በዓል ነው። ያው አከባበራችን በጣም በደብራችን ያለው አከባበር ደስ ይላል። አርሴማ ወርደን ጸበሎቹን ባርከን ተመልሰናል። አሁን ደግሞ እንደምናየው ወደ ምሕረት ጉባኤ ላይ ነው ያለው። ይሄን ይመስላል።
በዓሉ እንዴት ነው? ከወትሮ ለየት ያለ ነገር አይታ እና እንዴት አየከው?
አዎ በጣም አድምቆታል። እምቢልታ እና ቀርን አይተናል። ያ በጣም በዓሉ ደማቅ እንዲሆን ያልተለመደ ነገር፣ ህዝቡን የሚስብ ነገር፣ የምእመናን የሚስብ ነገር ነው። ያ በጣም ጥሩ ነው። በጣም የሚበረታታ ነገር ነው ማለት ነው። እንዲቀጥል የሚፈለግ ነገር ነው።
ሰንበት ትምህርት ቤቱ አጨበር ባቀረበው ወረብ ላይ ከበሮ እየመታ ነበር እና ያለው እንቅስቃሴ ወረቡ እንዴት አየከው? ጥሩ ነው ወይ?
አዎ ያው ጥሩ ነው። ብዙ ጊዜ አልተለመደም። እኛ አሁን ቅርብ ጊዜያችን ነው አጫብር ወረብ ማቅረብ ስንጀምር እንደ መጀመሪያነታችን በጣም ቆንጆ ሆኖ ነው የቀረበው። ይሄን ይመስላል።
አመሰግናለሁ። መልካም በዓል።
አሜን ለሁላችን።
እሺ እግዚአብሔር ይስጥልኝ። አገልግሎቱ በጣም ቆንጆ ነው። ዘንድሮ ደግሞ በጣም ትለያለች እመቤታችን። እንደዚህ ሆና ስላየኋት በጣም ደስ ብሎኛል። ማለት እምቢልታና ከበሮ በጣም ነው የሚያምረው፣ እጅግ በጣም ማለት ነው። ከአይምሮ በላይ የሆነ ደስታ ተሰምቶኛል። የተለየ የማላቀው ስሜት ተሰምቶኛል። በጣም ደስ ብሎኛል። ይህንን ላደረገ እግዚአብሔር ይመስገን። ይህን ላደረጉ ወንድሞቻችን ጸጋውን፣ በረከቱን፣ እድሜውን፣ ጤናውን ያድልልን መድኃኔዓለም። ጥሩ አገልግሎት ነበረ። እግዚአብሔር ይመስገን።
ያው መስተንግዶን እየተዘጋጀሽ እያለ ነው ወደዚህ interview ያመጣሁሽ እና እንዴት ነው መስተንግዶ? ሁሉም ነገር በበቂ ተዘጋጅቷል?
በበቂ ሳይሆን ከበቂ በላይ ተዘጋጅቷል።
እናመሰግናለን። መልካም በዓል።
አሜን። ለሁላችንም መልካም በዓል።
እንኳን አደረሰክ።
እንኳን አብሮ አደረሰ።
ያው የሰንበት ትምህርት ቤቱ መዝሙር ክፍል ነህና ዛሬ በዓሉ እንዴት ነበረ?
በጣም ጥሩ በዓል ነበር ያከበርነው። ብዙ ሰው ተገኝቶ ስለነበረ በፊት ከምናከብርበት ለየት ያለ መለከትና እምቢልታዎች መጥተው ደስ በሚል ሁኔታ አክብረናል።
መልካም። ያው የነበረው አገልግሎት ላይ ብዙ ድካሞች ነበር እና ከድካም መልስ ነው የአስተርእዮን በዓል የምናከብረው። በዛው ልክ ደግሞ ወረቡ አጨበር ወረቡ እንዴት ነበረ ዝግጅቱ? አድካሚ ነበር?
ወቅቱ በጣም በዓላት የሚበዙበት እንደ ጥምቀት ብዙ ሰዓት የምናገለግልበት ወቅት በመሆኑ እሱ ካለፈ በኋላ ያው በተወሰነ ቀናት ውስጥ ነው የእመቤታችን በዓል የሚከበረው። አጨብሩን ያጠና ነው ከጥምቀቱ ጋር አያይዘን መሀል መሀል ላይ እየተለማመድን ከአንድ ወር ያልበለጠ ጊዜ ነው የወሰደብን። እንደዚህ ለማቅረብ በቅተናል።
እንዴት ነው ዝግጅት ስታደርጉ ቀላል ነበር? ወዲያው ነው የተያዘው? ሁለተኛው ስለሆነ እዚህ ደብር ላይ በተከታታይ ሲቀርብ አልከበደም ወይ ጥናቱ ላይ?
አዎ ከዚህ በፊት አንድ ያቅርበን ስለነበረ ለሁለተኛ ጊዜ ብዙም አልከበደንም። እንቅስቃሴው ተመሳሳይ ስለነበረ ብዙም እንትን አላለንም።
እስቲ ወረቧን የተወሰነ ነገር።
እሺ። ኢያ ድለ ወሞተ፣ ኢያድለ ወሞተ ክርስቶስ ኢያድለ ሞታለ ማርያም የአጽብ የአጽብ ለኩሉ የአጽብ ለኩሉ ሞታ ለማርያም።
አመሰግናለሁ። ትርጉሙን እስቲ።
ክርስቶስ ለአካሉ አላዳላም፣ ሞትስ ለሟች ይገባል፣ የእመቤታችን ሞት ግን ሁሉን ያስደንቃል ማለት ነው ትርጉሙ። ማለት ክርስቶስ ያው ምንም ከእመቤታችን ቢወለድ እንኳን ሞትን አትቀምሽም ከማለት ይልቅ ሞትን ከሁሉም ሰው ሞት ለሁሉም እንደሚገባ ሁሉ እሷም እንደ ማንኛውም በሰውነቷ ሞትን እንድትቀምስ አድርጓታል ማለት ነው።
መልካም። በቀጣይ መዝሙር ክፍሉ ምን ያስባል?
ቀጣይ ከዚህ በኋላ ማለት ለየት የሚሉ ወረባትን እንደዚህ እንደ አጫብር አይነቶችን አሁን ያቀረብነው ለእመቤታችን ነው። ቀጣይ ደግሞ ለሁሉም በዓላት እዚህ በሚኖሩት በዓላት ላይ የሚቀርብ የሚሆን ይሆናል ማለት ነው።
አመሰግናለሁ። መልካም አገልግሎት፣ መልካም በዓል እንዲሆን እመኛለሁ።
እሺ፣ እኔም ለሁላችሁ መልካም በዓል አመሰግናለሁ።
ሚካኤል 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 መላከ ሰላም መላከ ሰላም መላከ ችግር ሚካኤል መላከ ሰላም መላከ ሰላም መላከ ሰላም ሚካኤል ገብርኤል ገብርኤል ቅዱስ ገብርኤል ገብርኤል። እጃችሁን አትቆጥቡ፣ እልልታ አትቆጥቡ። አብሳሬ ትስብእት አብሳሬ ትስብእት እሰይ አብሳሬ ትስብእት ገብርኤል አብሳሬ ትስብእት አብሳሬ ትስብእት አብሳሬ
አደረሳችሁ።
እንኳን አብሮ አደረሰን።
ያው በጣም ሐመረ ወርቅ ለመጀመሪያ ጊዜ ነውና እንደዚህ አይነት በዓል ስናከብር ከእናንተ ጋር ሆነን ስለ እናንተ ማህበራችሁም እና ስለ መሳሪያዎቹ ትውውቅ እናድርግ እስቲ።
እሺ፣ እናመሰግናለን። ማህበራችን አንጠፋም ከደጅሽ ቅድስት ኪዳነ ምሕረት ዲሜጥሮስ የጃቲ ይባላል። በአሁኑ ሰዓት በከፍተኛ የቤተክርስቲያን ተሳትፎ በማድረግ በትልቅ አገልግሎት ላይ የሚሰራ ማህበር ነው። እግዚአብሔር እየረዳን ማለት ነው። ስለዚህ ዛሬም ጥር 21 ቀን 2014 ዓመተ ምህረት የእመቤታችንን መገለጥ በዓል ለማክበር ጥር 21 በዚህ ቤተክርስቲያን ተገናኝተናል ማለት ነው። እዚህ ጋር የያዝናቸው መሳሪያዎች ነጋሪትና መለከት ናቸው። ነጋሪትና መለከት ይሄ በትውፊት በቤተክርስቲያን ትውፊት ውስጥ የምናገኛቸው ናቸው። አባቶቻችን ትልልቅ ሀገራዊ ጉዳዮች ሲኖሩ እጅግ የሚከበር፣ የሚፈራ፣ የሚወደድ አካል ሲመጣ፣ ለምሳሌ እንደ ንጉሥ ያለ ታቦት ሲወጣ፣ የቤተ ክርስቲያን አብያተ ክርስቲያናት ክብረ በዓሎቻቸውን ሲያከብሩ እንዲህ ባለ ከከበሮ ከፍ በሚል ይሄም ከጥሩምባ ከፍ በሚል ማመስገኛ ከፍ አድርገው ያመሰግኑ ነበር። ይሄ ለታቦታቸው ወይም ለሚያከብሩት ትልቅ ነገር ያላቸውን ክብርና ፍቅር ለመግለጥ አባቶቻችን በትውፊት ያመጡልን እኛም በትውፊት የወሰድነው ነው። አንድም መለከት መጽሐፍ ቅዱሳዊም ነው። በመጨረሻው ዘመን ቅዱስ ሚካኤል መለከት እየነፋ ሙታንን ከደይን እንደሚቀሰቅሳቸው መጻሕፍት ይናገራሉ። ለዚህም ዮሐንስ ራእይም ያስረዳናል ማለት ነው። ስለዚህ ለክብር፣ ለምስጋና፣ ለይባቤ በእግዚአብሔር የተመረጡ እቃዎች ናቸው። ይሄ ነጋሪት ከከበሮ የተለየ ትርጉም የለውም ስፋቱ ካልሆነ በስተቀር፣ ግን የላይኛውን ክፍል ብቻ ነው የምንጠቀምበት። ስለዚህ እንደዚህ አይነት ምስጢረ ትስብእቱን የሚያስረዳን ነው። ይሄ ከበሮ አምላክ ሰው መሆኑን፣ ሰው አምላክ የመሆኑ ምስጢር የሚያስረዳ ወይም የሚሰብክ የሚናገር ነው። ድምፁም ከፍ ብሎ መሰማቱ ለምስጋና ለይባቤ አንደበታችንን የከፈተውን አምላክ እንዲህ ባለ ክብር ለማመስገን መምጣታችንን የሚያሳይ ሆኖ እናገኘዋለን ማለት። ስለዚህ ትውፊታዊም ነው፣ ሃይማኖታዊም የአባቶቻችን ቅርስ ነው ማለት ነው። በጥንት ዘመን በስፋት ይጠቀሙበት ነበረ። የሆነ ጊዜ ግን የተረሳና የተተወ ነበረ። ኋላ ግን መምጣት አለበት በሚል እሳቤ ማህበራችን በከፍተኛ ወጪ በማስመጣት በአቃቂ ቃሊቲ ክፍለ ከተማ የመጀመሪያው በጥምቀት በዓል ለማክበር ነጋሪት የያዘ ሆኖ ቀጥሎ ደግሞ ብዙ ማህበራት ይሄንን እኛ የያዝነውን አሰረ ፍኖት ተከትለው መጥተዋልና እጅግ በጣም የሚያበረታታና ደስ የሚል ነገር ነው ያለው።
ይካሄዳል። ሁላችሁም እንድትገኙ መምህራንና ዘማሪያንና ሰባኪያን ተዘጋብዘዋል። ሁላችሁም በዚያ ላይ ተገኝታችሁ እመቤታችንን ሁላችንም አንድ ጋር ተሰብስበን ከፍ እንድናደርጋት።
ፋይል ይቀመጥ። እንኳን አደረሱት።
እንኳን አብሮ አደረሰን።
በዓሉ እንዴት እንደነበረና እርሶም በአዲስ ሰበካ ጉባኤነቶ የመጀመሪያ ትልቅ በዓል ነውና እንዴት አዩት በዓሉ? ስለ በዓሉ የተወሰነ ነገር።
በዓሉም ጥሩ ነው። ዝግጅቱም እንግዲህ እንደ አዲስነታችን ዝግጅት እያደረግን ነው። አሁን ህዝቡም በጣም እያስደሰተ ነው። በተለይ ወጣቶች ላይ በጣም ደስ ብሎኛል። ወጣቶች በየአይነት ለብሶ ሲዘምሩ ስላየሁት እኔ ደስታ ወሰን የለውም።
እናመሰግናለን። መልካም በዓል ይሁን።
እሺ፣ እግዚአብሔር ይስጥልኝ። ተባረኩ። ማርያም ትባርካችሁ።
የዛሬው በዓል እንዴት ነው? እንዴት ነው?
በጣም ቆንጆ ነው። ደስ ይላል። ከሌላ በጣም ዛሬ የደመቀ ነው። ቆንጆ ነው።
እናመሰግናለን። መልካም በዓል ይሁን።
አሜን ለሁላችንም።
እንኳን አደረሰዎት። በቅድሚያ በዓሉን ያው ትልቅ በዓል ነውና የእመቤታችን አስተርእዮ በሐመረ ወርቅ ደግሞ እንዴት አዩትና ስለ በዓሉም የተወሰነ ነገር በሉ።
እንኳን አብሮ አደረሰን። በዓሉ በተለይም በዚህ ወራት ዘመነ አስተርእዮ ይባላል። ዘመነ አስተርእዮ ማለት ደግሞ የመገለጽ የመታየት፣ አምላካችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ የታየበት ወራት ነው። በዚህ መሰረትም በሐመረ ወርቅ በጣም ያማረና የደመቀ ጥሩ በዓል አክብረናል ማለት ይቻላል። የደብሩ አስተዳዳሪም በዓሉን የሚመጥን መልእክት አስተላልፈው የነበሩ መምህርም ጥሩ የዕለቱን በተመለከተ የእመቤታችን በዓለ ዕረፍት ጥሩ ትምህርተ ወንጌል አስተምረው በዓሉ በሰላም ተጠናቋል ማለት ይቻላል።
እናመሰግናለን። መልካም በዓል። እንኳን አደረሶት።
እንኳን አብረን አደረሰን።
ያው የእመቤታችን በዓል ትልቅ በዓል ነውና በዓሉ እንዴት አዩት? የዛሬው በዓል እንዴት ነበር?
ካለፈ አመት በጣም ቆንጆ ነው አየሁት። ዘንድሮ በጣም ልዩ ነው። ሰውን ብዛት አለ። በጣም አሪፍ ነው የተገኘ።
እናመሰግናለን። መልካም በዓል ይሁንልዎት።
መልካም በዓል ያድርግላቸው ያድርግልን።
እንኳን አደረሰ።
እንኳን አብሮ አደረሰን።
ያው የእመቤታችን በዓል ትልቅ በዓል ነውና የዛሬው በዓል ምንጣፍም ስታነጥፉ ነበር፣ አገልግሎት ስራዎች እየሰራችሁ ነበርና እንዴት ነው እስቲ በዓሉን ጠቅለል አድርገህ ግለጽ።
በዓሉ በጣም ደስ ይላል። ከምንም በላይ ዛሬ የእመቤታችን አስተርእዮ ነው። የአስተርእዮ በዓል ደግሞ በጣም በጣም ደስ የሚል በዓል ነው። ያው እንኳን አደረሰን። ያው ደስተኞች ነን ምንም በማድረጋችን፣ ምንጣፍን ባለን አቅም ባለን ጉልበት ሁሉንም ነገር እንደዚህ አይነት ነገር ላይ በመሳተፍ በመቻላችን እድለኞችም ነን፣ ደስተኞችም ነን። በጣም ደስ ይላል።
ለወጣቶች የምታስተላልፈው መልእክት አለ?
ያ ወጣቶች ማስተላልፈው በእምነታችሁ ጸንታችሁ ኑሩ ነው የምለው ከምንም በላይ። እና ቢቻል ምንም ቢል ደግሞ ሁሉም ወጣት ሁሉም ሕጻናት በሰንበት ትምህርት ቤት በኩል ቢያልፍ ሰንበት ተማሪ ሆኖ ቤተክርስቲያኑን እምነቱን ሃይማኖቱን አውቆ ስርዓቱን ይዞ ተምሮ በዛ መስመር ቢያልፍ ደስ ይላል። ሁሉም ያላዩት ሰዎች ገብተው ሰንበት ትምህርት ቤት አገልግሎቱን ሰጥተው ቢያልፉ ጥሩ ነው እላለሁ።
እናመሰግናለን። መልካም በዓል።
እናመሰግናለን። መልካም በዓል።
እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን።
ያው የእመቤታችን በዓል ትልቅ በዓል ነውና የዛሬው በዓል እንዴት ነበረ?
በጣም በቃ ከጥምቀት የማይተናነስ በጣም ደስ የሚል በዓል ነበረ። በጣም ደስ ብሎናል። አሪፍ ነበር። እግዚአብሔር ይመስገን።
በዓሉ ያው ሰንበት ትምህርት ቤትም ነጋሪትም አዳዲስ ነገሮች አሉና እንዴት ነበረ?
እኔ እንዴ ለመግለጽ ራሱ ቃላት እስኪያጥረኝ ማለት ነው። በጣም ነው ደስ ያለኝ እና እንደው ይሄ ነጋሪቱም ይሄ ምንድነው እሱ እምቢልታውም እንዲኖረን እስከ መመለከቱ እስኪ እንዲኖረን በሰንበት ትምህርት ቤት ደረጃ እንዲኖረን እስከ መመኘት ድረስ እና እምባዬ ነው የመጣው። በጣም ነው በቃ ደስ ያለኝ ማለት ነው። ደስ ብሎኛል።
አመሰግናለሁ። እንኳን አደረሰን።
እንኳን አብሮ አደረሰን።
የእመቤታችን በዓል ያው ትልቅ በዓል ነውና እስቲ ስለ በዓሉ ምሳሌ ስለነበረው ነገር አጠር አድርገህ እስቲ።
በጣም ደስ የሚል ልብን የሚመስጥና ከወትሮ በጣም በተሻለ ሁኔታ እኛም ማህበረ ምእመናኑም ካህናቱም ሁሉም በአንድነት በደስታና በሰላም ተከብሮ ደስ በሚል ሁኔታ በዓሉ ተጠናቋል።
ከወትሮ ይለይ ነበር የዛሬው በዓል?
እጅግ በጣም ለመናገር ቃላት ከሚያጥር በላይ በጣም የተለየ ነው።
እናመሰግናለን። መልካም በዓል ይሁንልን።
አሜን።
እንኳን አደረሰ ቴዎድሮስ።
እንኳን አብሮ አደረሰ።
ያው ዛሬ ምንጣፍ በማንጠፉ ስራ ነበርክና አገልግሎቱ እንዴት ነበረ?
አገልግሎት ጥሩ ነው፣ ደስ ይላል። በረከቱን ተሳትፈናል። የዓመት ሰው ይበለን።
ከድካም በኋላ ነበር ይህም አገልግሎት እንዴት ነበረ?
ጥሩ ነው። ከእግዚአብሔር ጋር እንግዲህ እየበረታን አገልግሎቱን ያው እዚህ ላይ ደርሰናል። እንግዲህ የቀጣይ ዓመት ሰው ይበለን።
እናመሰግናለን። መልካም በዓል ይሁንልን።
መልካም በዓል ለሁላችን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነበር?
አሪፍ ነበር።
ድካም?
አሪፍ ነው።
መልካም በዓል ይሁንልሽ።
አሜን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
አሪፍ ነው።
እግር ማጠብ ትልቅ በረከት አለዋ።
በጣም።
እንኳን አደረሰሽ። እናመሰግናለን። መልካም በዓል ይሁንላችሁ። እንዴት ናችሁ? እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል እንዴት ነበር?
አሪፍ ነበር። አሪፍ ነበር። አሪፍ ነበር። ምንም አይልም።
እንኳን አደረሰ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
ምንም አይልም። አሪፍ ነው።
እንዴት ነበር የዛሬው በዓል?
ደስ ይላል። ለየት ያለ ነበረ። ሁሉም ደስ ለበረከት ነው።
እሺ፣ እናመሰግናለን። ጥሩ ጊዜ እያሳለፍን ነው። ዛሬ በሐመረ ወርቅ ደስ የሚል መርሃ ግብሮችን እያካሄድን ነው። እንግዲህ ተመልካቾቻችን በሐመረ ጊዜ ውስጥ የነበረው አሁን ወደ እግር አጠባና ምግብ ምሳው ደግሞ እንሄዳለን። ያለውን ደግሞ ውስጥ ያለውን ነገሮች ፕሮግራሞች ደግሞ እናስመለክታችኋለን። ደስ የሚል ጊዜ ማህበረ ናታኔሞች፣ ማህበረ ባህራን እና ወጣቱ እዚህ ሆኖ እያጠበ ነው። እንደምታዩት ደስ የሚል ጊዜ እያሳለፍን ነው። ወደ ማዕዱ እንሄዳለን በመቀጠል ማለት ነው። እንኳን አደረሰ።
እንኳን አብሮ አደረሰን።
ያው ዛሬ ትልቅ በዓል ነውና በዓሉ እንዴት አለፈ?
በዓል ጥሩ ነበረ።
የእመቤታችን በዓል እንዴት ነበር ዛሬ በሐመረ ወርቅ?
በሐመረ ወርቅ በጣም ደምቋል። በጣም ቆንጆ ነበረ። በዓሉ በጣም ልዩ ነው። በተለይ ወጣቶች የሰሩት ስራ ከፍተኛ ነው። በእውነት በጣም ደስ ይላል። የሰፈራችን ወጣቶችን በሰንበት ትምህርት ቤት ደረጃ ማቀፍ እንዳለብን ይሰማኛል።
እናንተ ከነበራችሁበት ሰንበት ትምህርት ቤትና አሁን ያለው እድገት አለው ወይስ እንዴት ነው?
አዎ፣ ለውጦች አሉ። ያው እኛ በነበርንበት ሰዓት ላይም አገልግሎቱ እንዳለ ነው። አሁን ግን በጣም ወጣቶች በተለይ የአካባቢ ወጣቶች ተሳትፏቸው ጥሩ ነው። ሰንበት ትምህርት ቤቱም ለውጥ እያየንበት ነው፣ እያደገ ነው ማለት ይቻላል። በጣም ደስ ይላል።
እናንተ እገዛ የሚያስፈልገዋል በቀጣይ?
ያው በጋራ ቤተክርስቲያንን በጋራ ነው መስራት የምንችለው፣ ምክንያቱም ቅብብሎሽ ነው እና እገዛ ያስፈልጋል። አብረን በጋራ እንሰራለን የሚል እምነት አለኝ።
እናመሰግናለን። መልካም በዓል።
አሜን። ለሁላችንም አመሰግናለሁ።
እንኳን አደረሰ።
እንኳን አብሮ አደረሰን።
የአስተርእዮ በዓል እንዴት ነው በሐመረ ወርቅ?
እስከ ዛሬ ድረስ ከተከበረ በእጅግ በተለየ በደማቅ ሁኔታ ነው የተከበረው። ብዙ አዳዲስ ነገሮችን አይተናል። እግዚአብሔር ያስቀጥል ብለናል። በዓሏም ታላቅ በዓል ነች። አስቀድሞ በዓሏ ለደብሯ በእርግጥ የመጀመሪያ በዓል ነች። አባቶች እንደሚነግሩን ህንፃ ቤተክርስቲያን እንኳን ሳይኖር ታቦቷ ከአቦ ቤተክርስቲያን በጸበል እያደረች ጸበል ቦታ እያደረች ትከበር ነበርና ምእመኑም እዚያ አካባቢ የሚገኝ ከሁሉም በተለየ ከሚገኙ ንግሶች የአስተርእዮ ንግስን ይወዷታል እና እጅግ ያማረ ነበረ። ይህን ይመስላል።
እናመሰግናለን። መልካም በዓል፣ መልካም ምሳ።
አሜን። መልካም በዓል ይሁንላችሁ ለእናንተም።
እንኳን አደረሰ።
እንኳን አብሮ አደረሰን።
በዓሉ እንዴት ነው? እና የእመቤታችን በዓል ትልቅ በዓል ነው። የዛሬው በዓል እንዴት ነበር?
በጣም ደስ የሚል በዓል ነበረ። ማለት በቃል የምገልጸው ሳይሆን ከወትሮ ያልተለመዱ ነገሮች ቤተክርስቲያናችን ላይ ያየንበት፣ በጣም ጥሩ ነገሮች የነበሩበት፣ ጸበል ቦታዎች የተባረኩበት፣ ታቦቱ ሄዶ በማያውቅባቸው ነክቷቸው በማያውቅባቸው ቦታዎች የሄድንበትና ትልቅ በረከት ያገኘንበት ትልቅ ያስተርእዮ በዓል ነበር።
ወጣቱ እንዴት ነበር እንቅስቃሴው?
ስለ ወጣቱ መናገር ይከብዳል። ከጥምቀት ቀን ጀምሮ ያው ባለው ነገሮች በሙሉ የቻለውን እያደረገ ነው። ከጥምቀት ቀን በኋላ ዛሬ ደግሞ አስተርእዮን እንደምታየው ደከመኝ ሰለቸኝ ሳይ ምንጣፉን ያን ሁላ ነገር ዛሬም እንደ ጥምቀት ነው ያሳለፍነው እና ላባቸውን በቃ ቢያልባቸው እንኳን ላባቸውን መጥረግ እንኳን አልነበረ የሚፈልጉት የነበሩት። በቃ ደስ የሚል ነገር ነበር። ስለ ወጣቱ መናገር እንደዚህ በቃል የምትነግረው ነገሮች አይደሉም ያሉት። ስለ ወጣቱ በጣም እግዚአብሔር ጸጋና በረከቱን ማስተዋል እንዲሰጣቸው መለመን ብቻ ነው እንጂ ማለት ከዚህ በላይ ጸጋውን እንዲሰጣቸው ማድረግ ነው እንጂ ስለ እነሱ ማውራት ትንሽ ይከብዳል። በጣም እግዚአብሔር ይስጣቸው።
እናመሰግናለን። መልካም በዓል ይሁን።
አሜን። መልካም በዓል ነው።
እንኳን አደረሰ። በቅድሚያ በዓሉ እንዴት ነበር ዛሬ?
እንኳን አብሮ አደረሰ።
ትልቅ በዓል ነውና የእመቤታችን በዓል ከአገልግሎቱ ጋር አንድ ላይ ከህጻናቶች ጋርም ነበርክ። እስቲ ስለ ህጻናት ልጆችም ጠቅልል አድርገህ እስከ በዓሉ ጋር ንገረን።
ያው በዓሉ ጥሩ ነበር፣ እግዚአብሔር ይመስገን። በመጀመሪያ እንኳን አደረሳችሁ ማለት እፈልጋለሁ። በዓላችን በጣም የደመቀ ነበረ። ዳግማዊ ጥምቀት ማለት ይቻላል። እኔ በጣም ደስ ብሎኛል። በእኛ በኩል
ህጻናት ጋር የነበረው አገልግሎት እንዴት ነበረ?
ህጻናት ጋር የነበረው አገልግሎት ጥሩ ነበረ። የተወሰነ ቦታ ግጭት ነገር ነበረ። እሱን አስተካክለን ወዲያው ወደ ነበርንበት ተመልሰናል።
መልካም። እሺ፣ መልካም አገልግሎት።
እሺ፣ መልካም በዓል።
እንኳን አደረሰክ ዲያቆን ኤፍሬም።
እንኳን አብሮ አደረሰን ወንድማችን አቤል፣ እንዲሁም የደብራችን ሰንበት ትምህርት ቤት ማህበረ ካህናት፣ ምእመናን ሁላችሁም እንደየእድሜ ደረጃችሁ።
በዓሉ እንዴት ነበር? የእመቤታችን በዓል ያው ትልቅ በዓል ነው። እንዴት ነበር ያየከው? እስቲ የዛሬን በሐመረ ወርቅ በዓሉን እንዴት ነው እና ስለ እመቤታችን ደግሞ ያለህን ነገር አጠር አድርገህ ግለጽልን።
በዓሉ የእመቤታችን እጅግ ታላላቅ በዓላቶች ከሚባሉት መካከል አንዱ የዛሬው ጥር 21 በዓለ እረፍቷ ነው። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልዩና በደመቀ ሁኔታ የሚከበር መንፈሳዊ በዓል ነው። የእመቤታችን በዓለ እረፍቷ እንደመሆኑ መጠን የእመቤታችን እረፍት ለእኛም ሕይወት የሆነና እረፍት የሆነ እለት ስለሆነ እጅግ በደመቀ ሁኔታ በዓሉ ተከብሯል።
በጣም እናመሰግናለን። መልካም በዓል ይሁንልን።
አሜን። ለሁላችንም መልካም በዓል ይሁንልን። በድጋሚ ለደብራችን ሰንበት ትምህርት ቤት፣ ለማህበረ ካህናት፣ ለአካባቢው ምእመናን እንዲሁም ለወጣቶች በዓሉ የፍቅር፣ የሰላም፣ የበረከት በዓል ያድርግልን። የእመቤታችን እረፍት የእኛ እረፍት አድርጎ አምላካችን መድኃኒታችን ኢየሱስ ክርስቶስ ጊዜውን ይባርክልን፣ ይቀድስልን። እግዚአብሔር ይስጥልን።
እናመሰግናለን። እንግዲህ ተመልካቾቻችን የነበረን ጊዜ ይህን ይመስላል። በሐመረ ወርቅ ቅድስት ማርያምና ቅድስት አርሴማ አብያተ ክርስቲያን ያያችሁትን በድምቀት ጥር 21ን አስተርእዮን በዚህም ደስ በሚል መልኩ አክብረናል። ደግሞ በሰላም በጤና የዛሬ ዓመት ያገናኘን እላለሁኝ። እንግዲህ እኔም ቃለ መጠይቁን በመጠየቅ ወንደሰን ደጀኔም ደግሞ እንዲሁ በካሜራው ነበርና ያለን ነገር እዚህ ላይ ጨርሰናል። አምላካችን በሰላም በጤና በፍቅር ሀገራችንን ሰላም አድርጎ ይቆየን እላለሁ። ሰላሙ ነው።